ነገር እግዚአብሔር ልቤ ላይ ያስቀመጠልኝ ነገር አለ ማለት ነው። ማለት ነው ሁሌ የተለያየ ቦታ እለዋለሁ ማለት ነው። ሁላችን ተማሪዎች ነበርን አይደለ? ስለዚህ ክላስ አስተማሪ የሚገባ ክላስ ምን ካለ? ምን ካለ?
ተማሪ።
ተማሪ ካለ። አስተማሪ መጥቶ ማለት ነው ክላስ ውስጥ ሲገባና ወንበር ብቻ ቢቆየው ምን ያደርጋል?
ይሄዳል።
ምን ያደርጋል? ይሄዳል። እግዚአብሔር እዚህ ብዙ ራስ ስላለ አይደለም የሚመጣው። ብዙ እግዚአብሔር የሚፈልግ ልብ ካለ ነው የሚመጣው። ተማሪ ካለ አስተማሪ አለ። ተማሪ ክላስ ውስጥ ቁጭ ካለ አስተማሪ ይመጣል። አሜን። ስለዚህ በቃ ተምሬ በቅቻለሁ ካለን እግዚአብሔር ማስተማር ያቆማል። እግዚአብሔር ማስተማር ካቆመ ማደግ እናቆማለን። ማደግ ካቆምን መሞት እንጀምራለን። ማያድግ ይሞታል። ስለዚህ እኔ በጌታ ፊት የምነግራችሁ ደስ ማለት አደራ የሚላችሁ አንድ ነገር ነው። የተማሪ ልብ እንዳይወሰድባችሁ።
አሜን። አሜን።
የተማሪ ልብ እንዳይወሰድባችሁ። ለምን ካላችሁት መንፈስ ቅዱስ አስተማሪ ስለሆነ፣ መንፈስ ቅዱስ አስተማሪ እስከሆነ ድረስ ተማሪዎች መኖር አለባቸው። ተማሪ የሚባለው አዲስ ጌታ የተቀበለ ሰው አይደለም። ተማሪ ማለት የጌታ ሰው ማለት ነው። አሜን። እግዚአብሔር ይባረክ። ስለዚህ ባለፈ አንድ ሀሳብ ነው ያየነው። እግዚአብሔርን ማወቅ የሚል አርዕስት ነው ያየነው። ማለት እግዚአብሔርን ማወቅና ከዛ በኋላ መበርታት ከዛ ማድረግ የሚለውን ሀሳብ ነው እያየን ያለነው። ዳንኤል መጽሐፍ ምዕራፍ 10 11 ነው መነሳችን የነበረው። እሱ የሚለው ምንድን ነው? ሁላችን እንዳነበብነው ቃል ኪዳኑን የሚበድሉትንም በማታለል ያስታል ይላል። ቃል ኪዳኑን የሚበድሉት የሚለውን ለቃል ኪዳኑ በሙሴ መንገድ የመጣውን የእግዚአብሔር ቃል ኪዳን፣ እግዚአብሔር የተናገረውን ሕግ ማለት ነው። እሱን ትተው ከሱ ወጣ የሚሉት ምን ያደርጋቸዋል ይላል? እያባበለ ያስታቸዋል ይላል። ይሄን ሀሳብ በዚህ ነው የጀመርነው ማለት ነው። በዚህ ዘመንም እግዚአብሔር አምላካቸውን የማያውቁ፣ አምላካቸውን የማያውቁ፣ እግዚአብሔር መንገድን ያልያዙ መጥቶ በጎን ማለት ነው ከመስመር እያባበለ ብዙዎችን እያወጣ ነው ያለው። ስለዚህ መጽሐፍ ቅዱስ ጳውሎስ እንደተናገረው በነፋስ የሚገፉ ሰዎች አትሁኑ ተብሎ ተጽፏል። መጽሐፍ ቅዱስ እንደሚናገረው አንዱ ቤተክርስቲያን አምስት ኦፊሶች የተሰጠችው አንዱ ምክንያት የእግዚአብሔር ልጆች የክርስቶስ አማኞች በንፋስ ተገፍተው ከመስመር እንዳይወጡ። ስለዚህ በንፋስ እንዳይገፋ ብለህ መፍራት አይደለም የሚያስፈልግህ፣ የሚያስፈልግህ በእውቀት ማደግ ነው። አሜን። ስለዚህ የሚያውቅ ሰው ምን ይላል? አምላኩን የሚያውቅ ሰው ይበረታል፣ ከበረታ ያደርጋል። እሱ ይበረታልና ያደርጋል፣ ውጤት ናቸው። ማወቅ ደግሞ ዋናው ነገር ምንጭ ነው። ስለዚህ አምላካችን ማወቅ የእግዚአብሔር ትእዛዝ ነው። በፊትም ተናግሬ ነበር። መጽሐፍ ቅዱስ ትእዛዝ አለ፣ አንድ የተደረገ ነገር አለ፣ ውጤት አድርግ ይልሃል። ተፈጸመ ብሎ ኢንፎርሜሽን ወይ ደግሞ ምንድን ነው የሚባለው አማርኛ? አግዙ። ኢንፎርሜሽን ምንድን ነው የሚባለው አማርኛ? መረጃ፣ መረጃ፣ መረጃ። በሌላ እንትን አለው ነበር መረጃ የሚለውን ቃል መረጃ ማለት ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ተብሎ ትነገራለህ አይደለ? ይሄ ምንድን ነው? Just information። ሁለተኛ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ አለ። እሱም ትእዛዝ ነው። ሶስተኛ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ፍጻሜ ደግሞ ይነግራል ወይ ደግሞ ውጤትም ይነግራል። ስለዚህ በጣም ጠንቅቀን ማየት ምን እያለ እንደሆነ መስማት አለብን ማለት ነው። መጽሐፍ ቅዱስ አንድ ምዕራፍ ስናነብ አንዳንዱ ምን ይላል? ውጤት ይነግራል። አንዳንዱ ማድረግ ያለበት ነገር ይነግራል። አንዳንዱ የተደረገ ነገር ይነግራል።
ስለዚህ ምን እያለ ነው ብለን ማየት አለብን። ስለዚህ እግዚአብሔርን ማወቅ ምንድነው? ትእዛዝ ነው። እግዚአብሔር እንድናቀው የሚፈልግ አምላክ እንደሆነ አይተን ነበረ ማለት ነው። እግዚአብሔር ይመስገን። እግዚአብሔርን አለማወቃችን የሚለውን ሐሳብ በጣም ብዙ ክፋት እንዳለው፣ በጣም ብዙ ለኛ ጥሩ እንዳልሆነ መጽሐፍ ቅዱስ አስተምሮ ነበረ ማለት ነው። አንዱ እግዚአብሔርን እንድናቀው ይፈልጋል። ካላወቅነው እግዚአብሔር እንደሚያዝን አንድ ተናግረን ነበረ። ሁለተኛ ምን ብለን ነበረ? ማን አለው የሚያስታውሰው? ይሄ ትምህርታዊ ስብከት ነው። ከዛ መጨረሻ ስወርድ ማለት ነው፣ ከሄድኩ በኋላ መጠየቅ ትችላላችሁ። ይሄ ማለት ምን ማለት ነው ብላችሁ ጠይቁ። ጊዜ ካገኘው፣ እድል ካገኘው እዚህ መጥቼ ለሁላችሁ መግለጥ እሞክራለሁ። ገባችሁ ሐሳቤ? ትምህርትና ማለት ስብከታዊ ትምህርት ነው። በዛ እግዚአብሔር ለልባችን የሚሆነውን መልእክት፣ ጊዜያዊ መልእክት ይሰጠናል። ግን ውስጣችን የሚቀር የሚያሳድገን ትምህርት ነው። አሜን አሜን ወይ? እግዚአብሔር ይባረክ። ስለዚህ እግዚአብሔር እንድናውቀው ይፈልጋል። አለማወቃችን እግዚአብሔር አንድ ምን ይሆናል? ያዝናል። ለምን ካላችሁ መጽሐፍ ቅዱስ ባለፈ ምንትን አንብበን ነበር። በኢሳይያስ ምዕራፍ 1 በሬ ገዢውን አህያም የጌታውን ጋጥ አወቀ፣ እስራኤል ግን አላወቀም ብሎ እግዚአብሔር ሲያዝን እናየዋለን። እግዚአብሔር በእኔ አይዘን በሉት። ልጃችሁ ስለ እናንተ ጥሩ እውቀት ባይኖረው ምን ይሰማችኋል? አያሳዝናችሁ? በጣም ያሳዝናል እንጂ። ሁለተኛ ምን ብለን ነበረ? አለማወቃችን ምን ያደርገናል? ያ ሁለተኛ ግን እሱ ሶስተኛ ነው። ሁለተኛ እግዚአብሔር ይባርክ። ሁለተኛ ምንድን ነው ያልኩት? እግዚአብሔር አለማወቃችን፣ እግዚአብሔር አለማወቅህ ምን ያደርግሃል? ያጠፋሃል። ሕዝቤ እውቀት ከማጣቱ የተነሳ ምን ሆነ ይላል? ጠፍቷል ይላል። ስለዚህ ሕዝብ የሚጠፋው ያለው ለምንድን ነው ብለን ከጠየቅን ትልቁ ጥያቄ አምላኩን ስለማያውቅ። እግዚአብሔር አምላኩን ቢያውቅ ኑሮ፣ እኔ ልንገራችሁ፣ እኔ የማውቃቸው ሱዳን እያለሁ ማለት ነው፣ በጣም ትላልቅ የሆኑ ሼኮች ማለት ነው፣ ትልቅ ደረጃ የደረሱ ሰዎች ምን እንደሆነ ታውቃላችሁ? እስላም እምነቱን በተማሩት ቁጥር፣ ባወቁት ቁጥር መጨረሻ ሲደርሱ አምላካቸውን ይተዋል። ትልቅ ደረጃ ከደረሱ በኋላ ሁሉም ነገር ተምረው ተምረው ከጨረሱ በኋላ ይወጣል። እውቀታቸው ያወጣዋል። እኛ ግን እውቀታችን አምላካችን እንዲይዝ ያደርገናል።
አሜን።
ይህ እውነት ነው። ጠይቁ ትችላላችሁ። አንዳንዶቹ ፈርተው ማለት ነው ዝም ብለው አክት ያደርጋሉ። እንደ ሙስሊም አክት ያደርጋሉ፣ እንደ ሙስሊም ይናገራሉ፣ እንደ ሙስሊም ይሰግዳሉ። ውስጣቸው ግን ወጥተዋል፣ ከመስመር ወጥተዋል። አንዳንዱ እድል ያገኙ ግን ይወጣሉ። አንድ ሰው ምን እንዳደረገ ታውቃላችሁ? በቲቪ ማለት ነው፣ ላይቭ ቲቪ ነው። ላይቭ ቲቪ መጽሐፍ ጽፎ ስለጻፈውን ነገር የእስላም ትልቅ የእስላም ቲቪ ነው። በዛ ኢንተርቪው ያደርጉት ነበር። በጣም ስለ እስላም፣ ስለ የእስላምን አምላክ ማለት ነው፣ ስለ የእስላም አምላክ ብዙ አጥንቶ ብዙ አጥንቶ ብዙ አጥንቶ መጽሐፍ የጻፈ ሰው ነው። ውስጥ የገባ ሰው ነው። ትልቅ ትስስር የነበረው ነው ከእስልምና አምላክ። ከዛ ሚዲያ ላይ ያወጡትና ኢንተርቪው ያደረጉት። በጣም በጣም እንዴት አድርጌ ልንገራችሁ፣ ግልጥ አድርጎ ነው የሰደበው። እኔ ብቻ ሳይሆን አለ ከእኔ በፊት የነበሩት ይሄን ተከትለው መጥፋታቸው መሞታቸው በጣም ያሳዝነኛል አለ። በጣም ተናገረ፣ ተናገረ፣ ተናገረ። እንትን ሊያደርጉት በቃ አልቻሉትም። ቪዲዮ እንዴት ወጥቶ እንደተለቀቀ እኔ አላውቅም። ዩቲዩብ ላይ ልታገኙ ትችላላችሁ። በቃ እንትን እያለ ነው የሚናገረው ሰውዬው። የእኛ ህዝብ ግን ከመስመር የሚወጣ ምን እንደሆነ ታውቃላችሁ? አምላካቸው ስላላወቀ። የእነሱ ግን አምላካቸው ካወቀ በኋላ ይወጣል። ስለዚህ መጽሐፍ ቅዱስ ምን አለ? አምላኩን የማያውቅ ህዝብ ይጠፋል አለ። በእስላም ቃል ይህን ስታነበው አምላኩን የሚያውቅ ህዝብ ይጠፋል። አምላኩን የማያውቅ እስላም በእስልምና ይኖራል፣ ይጸናል። በጣም ነው የሚገርመው፣ በጣም ነው የሚያስቀው የእነሱ። ሶስተኛ አለማወቃችን ምን እንሆናለን?
ምናምንቴ ትሆናለህ። በቃ ምናምንቴ ማለት ማይረባ፣ ማይጠቅም፣ ባለፈው ሁሉም ሰው ተናግረዋል። ከእሱ ይጠብቀን ብለናል። ለምንድን ነው ያልነው? የእንትና ልጆች፣ የኤሊ ልጆች እግዚአብሔርን አላወቁምና ምን ተባለ? ምናምንቴ ነበሩ ይላል። እግዚአብሔርን አላደረጉም፣ አላወቁም። ስለዚህ እግዚአብሔር በእነሱ እንደተናደደ መጽሐፍ ቅዱስ ይናገራል። ደቂ ቤልያል ነበሩ ይላል እግዚአብሔር ቃል ማለት ነው። ኦኬ፣ እግዚአብሔር ይመስገን። ስለዚህ መጽሐፍ ቅዱስ ምን ብለን ያየነው? በሶስት በኩል፣ በሶስት መልክ አድርጎ ነው የሚናገረው። ማወቅ የሚለውን ሐሳብ በጣም ጥሩ አድርገን እንትን አለብን። ምክንያቱም በእግዚአብሔር ቤት ይሄ እግዚአብሔርን ማወቅ የሚለውን ሐሳብ በተዛባ መልኩ ነው የምናየው፣ በብዛት ማለት ነው። በተዛባ መልኩ ነው ሰው ሊይዘው የሚሞክረው ማለት ነው። ስለዚህ ሰው በትክክለኛው መንገድና በትክክለኛ መስመር አድርጎ ሊይዝ ስለማይሞክር ተስፋ ቆርጦ ወይ ደግሞ አይሆንም ብሎ እንዴት ብሎ ወይ በጭንቀት ወይ ደግሞ እንትን በእንትን እንትን ይተዋል ወይ ደግሞ ወደ ጎን እንትን ያደርገዋል ማለት ነው። ስለዚህ መጽሐፍ ቅዱስ በሶስት በኩል ነው የሚናገረን። አንደኛ ሁሌ አንደኛ መሆን አለበት፣ እሱ መግቢያ ስለሆነ፣ የእውቀታችን መግቢያ ስለሆነ። ሁለተኛ መሄጃ፣ ሁለተኛ የምንለው ደግሞ እሱን ሁለተኛ መሆን አለበት፣ ምክንያቱም የገባንበትን የምንጀምርበት ነው። ሶስተኛ ደግሞ እዛ የምንገባበት ውስጥ ነው። የገባችሁ ነው ሐሳቤ? ሐሳቤ የገባችሁ ነው? ኦኬ። አይዟችሁ፣ ካልገባችሁ በመሃል እጃችሁ አንሱ፣ ችግር የለም። ስለዚህ አንደኛ ስለ እግዚአብሔር ማንነትና ስራ ትክክለኛ እውቀት መኖር። መጽሐፍ ቅዱስ ምሳሌ 9:10 ምን ይላል? የመጀመሪያ ጥበብ እግዚአብሔርን ምንድነው? መፍራት ነው። ከኔ ጋር ከተናገራችሁ ደስ ይለኛል። አይደል? እግዚአብሔርን መፍራት ነው። ስለዚህ ቅዱስን ማወቅ ደግሞ ምንድነው? ማስተዋል ነው። ስለዚህ እግዚአብሔርን የመጀመሪያ ጥበብ እግዚአብሔርን መፍራት ነው። ቅዱስን ማወቅ ደግሞ ማስተዋል ነው። አንድ ጊዜ መጽሐፍ ቅዱስ ሲናገር ባለፈም ትንሽ ልዘርዝረው ሞክሬ ነበር። ዓይኑ እውር የነበረ ሰውዬ ክርስቶስ መጥቶ ዓይኑን ሲከፍትለት ከዛ በኋላ ስለ ክርስቶስ ይናገር ነበረ። መጨረሻ ግን ክርስቶስን አላወቀም ነበረ። ሄዶ ከክርስቶስ ጋር ተገናኝቶ ክርስቶስን እንዳወቀና በክርስቶስ እንዳመነ መጽሐፍ ቅዱስ ይነግረናል። ይሄ እግዚአብሔር ማንነቱና ስራውን ማወቅ የሚለውን ሐሳብ ምን ማለት ነው? ትንሽ እሱን ልናገር። እግዚአብሔርን ማወቅ የሚለውን ሐሳብ ወይ ደግሞ ማንነቱና ስራውን ማወቅ የሚለውን ሰው ሁሉ በዚህ ነው የሚጀምረው። ከሙታን የሚነሳው በዚህ ነው። ሰው ከሙታን የሚነሳው ሰው በዚህ ነው። እግዚአብሔር ማንነቱና ስራውን ማወቅ የሚለውን ነገር። እግዚአብሔር ማንነቱ ምንድን ነው ካላችሁት ፍቅር ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር ምንድን ነው? ፍቅር ነው። ፍቅሩ በምን ተገለጠ? በስራው። ምን? ክርስቶስ ከሰማይ ወደ ምድር በመምጣት። ስለዚህ መጽሐፍ ቅዱስ ምን ይላል? በዮሐንስ ምዕራፍ 17 ቁጥር 3 ምን ይላል? አንተ የእውነተኛ አምላክ እንደሆንክ የላከውን ልጅ ክርስቶስ ማወቅ ደግሞ ምንድን ናት? እስቲ በሏት። የዘላለም ሕይወት ነው። አንድ ሰው ከፍቶ ቢያነበው ደስ ይለኛል። ቶሎ ብሎ ማለት ነው። ማለት አስፈላጊ አስፈላጊ የሆኑ ጥቅሶችን ከፍተን እናነበዋለን። አንተ ይላል፣ ቶሎ ብሎ ያነበበው፣ የከፈተው ያንብበው።
እውነተኛ አምላክ ብቻ የሆንክ
ከፍ አድርገህ አንብብልኝ። በቃ።
እውነተኛ አምላክ ብቻ የሆንክ አንተን የላከው
እውነተኛ አምላክ የሆንክ
የሆንክ አንተን የላከውንም
በቃ እሱ ነው። እውነተኛ አምላክ የሆነ እሱ ነው። ከዛ
ኢየሱስ ክርስቶስን ያውቁ ዘንድ
አንተን የላከው ኢየሱስ ክርስቶስን ያውቁ ዘንድ ይህች ምንድን ናት?
ይህቺ የዘላለም ሕይወት።
እስቲ የዘላለም ሕይወት ናት በሉት። እስቲ የዘላለም ሕይወት ናት በሉት። ሌላ የዮሐንስ ምዕራፍ 1፣ የዮሐንስ ወንጌል ምዕራፍ 1 ምን ይላል? ለሁሉም ሰው ሊያበራ የሚችለውን ብርሃን ወደ ዓለም መጣ፣ ዓለም ውስጥም ነበረ፣ ዓለም ምን አደረገችው? አላደረገችው? አላወቀችውም ይላል። ቆሮንቶስ ምዕራፍ 4:4 ሄዳችሁ ብታነቡት ብርሃን የሆነውን ክርስቶስ እንዳያበራላቸው ይላል። የዚህ ዓለም ገዢ ወይ ደግሞ የዚህ ዓለም አምላክ ለማያምኑት ሐሳባቸው ምን አደረገ ይላል? አሳወረ ይላል። ስለዚህ ክርስቶስን የእግዚአብሔር ከሰማይ የመጣ የእግዚአብሔር ስራ፣ የእግዚአብሔር ልጅ የእግዚአብሔር ስራ እንደሆነ ሲገናኝህ ብርሃን ይመጣብሃል። በዛ እውቀት ታገኛለህ። የዘላለም ሕይወት እሱ ነው። እስቲ የዘላለም ሕይወት አግኝቻለሁ በሉ። እግዚአብሔርን የእግዚአብሔር ልጅ አግኝቼዋለሁ እስቲ በሉት።
እግዚአብሔር ይባረክ። ስለዚህ እውነተኛ ቁጥር አንድ እውቀት እግዚአብሔር ማንነቱ፣ በማንነቱ ደግሞ ስራው የሚገለጥበትን የምናውቅበት ወደኛ የሚመጣው ብርሃን ይሄ እውቀት ነው። ይሄ ደግሞ የዘላለም ሕይወት ነው። ክርስቶስ የሚባል፣ አዎ፣ ክርስቶስ የሚባል ዝም ብለህ አመንከው፣ ከዛ ምናምን፣ ከዛ የዘላለም ሕይወት የሚባል ነገር የለም። ይበራልሃል ክርስቶስ። ሁለተኛ የበራልህ ጌታ ክርስቶስ ማለት ነው። ለሱ ምን ታደርጋለህ? ውስጥ ሕይወት ይገባል። አንተ ምን ነበርክ? ምን ነበርክ? ሕይወት የሚያስፈልገው ለማን ነው? ለሙታን። ኤፌሶን ምዕራፍ 2 ምንድን ነው የሚለው? እኛ በስራችን ሙታን ነበር። በምህረት ሀብታም የሆነ አምላክ እኛ ላይ ስላለው ትልቁ ፍቅር ሲል ይላል አይደለ? እኛ በስራችን ሙታን ለነበር ከክርስቶስ ጋር ምን አደረገን? ምን?
ሕይወትን ሰጠን።
ሕይወትን ሰጠን ይላል አይደል? በትግርኛ ደግሞ ይላል ህያው አደረገን ይላል። ህያው ሕይወትን ሰጠን ይላል። ሁለተኛ ለተሰጠው ሕይወት በዛ ውስጥ ገብተህ ራስህን መስጠት ነው። ለሱ ራስህን መስጠት ወይ ደግሞ አክኖውሌጅ ማድረግ ማለት ነው። ይሄ ሁለተኛው እውቀት። ስለዚህ እሱን ልክ ህይወት እንደሰጠ፣ እሱን ህይወት እንደሰጠ፣ ኢየሱስ እሱ ህይወት ሰጪ ነው ብለህ ህይወቱን ስትቀበል ምን ታደርገዋለህ? አክኖውሌጅ ታደርገዋለህ። ይህን በጣም የሚገርም ነገር መጽሐፍ ቅዱስ ሲናገር ስለዚህ ነገር ወደ ብሉይ ኪዳን አልፈን አይተን ነበር። አንደኛ ዜና መዋዕል 28 ቁጥር 9፣ አንተም ይለዋል፣ ልጄ ሰሎሞን ሆይ፣ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃል። የአባትህን አምላክ ምን አድርገው? እወቅ። አንደኛ ዜና መዋዕል 28:9 የማነበው፣ በፍጹም ልብህና በነፍስህ በፍቃድም አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ይላል። አሁን እዩት፣ ሰለሞን በጣም የሚገርም ነገር አንድ ቀንም እግዚአብሔር አምላክ አይደለም ብሎ መጽሐፍ ቅዱስ ላይ አልተጻፈም። ብለዋል እንዴ? አምላክ አይደለም ብለዋል እንዴ? ስለዚህ አክኖውሌጅ ማድረግ ወይ ደግሞ እውቅና መስጠት፣ ያወቅከውን ነገር እውቅና መስጠት ማለት አምላክ እግዚአብሔር አምላክ ነው ብለህ መናገር ብቻ አይደለም። ሰለሞን እግዚአብሔር አባቱ በጣም ትልቁ ምክር የመከረው ምንድን ነው? የአባትህን አምላክ ምንድን ነው አድርገው? እወቅ። እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና ይላል። ስለዚህ ለምንድን ነው እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና ሲል የአባትህን አምላክ እወቅ ያለው? ለምንድን ነው ልብ ይመረምራል ሁሉም ያውቃል ብሎ የጀመረ? አንዳንድ ጊዜ በአፍህ ማለት ነው እግዚአብሔር አምላክ ነው ብለህ ልትናገር ትችላለህ። ውስጥህ ግን አምላክነቱ እውቅና ሰጠው ወይ? ስለዚህ እግዚአብሔር ልብ ነው የሚያየው። ስለዚህ ምን አለው? እግዚአብሔር አምላክህን እወቅ አለው። ሰሎሞን በአፉ ማለት ነው እግዚአብሔር አምላክ አይደለም ብሎ እንደተናገረ መጽሐፍ ቅዱስ አልተጻፈም። በጣም የሚገርም ነገር ግን ሌሎች አማልክት እንዳመለከ ግን መጽሐፍ ቅዱስ ይናገራል። እግዚአብሔር ከዚህ ይሰውረን። ስለዚህ ትልቁ ምክር እስቲ በሉት፣ ለክርስቲያን ትልቁ ምክር እስቲ በሉት፣ አምላኩን እንዲያውቅ መምከር ነው። እግዚአብሔር ይባረክ። ያ አምላክህን ካወቅክ ትበረታለህ፣ ታደርጋለህ፣ በህይወት ትኖራለህ፣ ከመስመር አትወጣም። እግዚአብሔር በብርታት በኃይል በሁሉም ነገር ታመልከዋለህ። ስለዚህ ትልቁ ምክር እሱ ነው ማለት ነው። እግዚአብሔር ይባረክ። ሶስተኛ፣ እውቅና ከሰጠኸው ኢየሱስ እሱ ነው ህይወት ብለህ ካወቅከው፣ የእሱ ህይወት ውስጥ ካስቀመጥከው፣ እውቅና ከሰጠኸው፣ ከዛ ከእሱ ጋር ውስጥ ትገባለህ፣ ከእሱ ጋር አንድ ትሆናለህ። ስለዚህ እውቅና ምን ይሆናል? ይሄዳል ማለት ነው። እውቀት ይሄዳል፣ ይሰፋል። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር የምናውቅበት መንገድ እንዴት ነው? አውቄ ብዬ አልጨረስኩም። ከዚህ በላይ ማወቅ እፈልጋለሁ። እንዴት ነው የማውቀው?
ነው የማውቀው እግዚአብሔር? የሁላችን ጥያቄ መሆን አለበት። የሁላችን ጥያቄ እግዚአብሔር መልስ አለው። እግዚአብሔር ቃል መልስ አለው። እግዚአብሔር ይባረክ። በጣም የሚገርም ነገር እኔ ሁሌ በፊት ማለት ነው አንድ ቃል ሆሴዕ ምዕራፍ 6:3 ያለው ሁላችን እንክፈተውና ሁላችን እንክፈተው። ይሄ ሶስተኛ ያለውን ሐሳብ እሱ ነው ውስጥ የሚያስገባን። ከእግዚአብሔር ጋር አንድ መሆን የሚለውን ሐሳብ እሱ ውስጥ ያስገባናል። ትንሽ ያላገኘው ሆሴዕ ምዕራፍ 6 ቁጥር 3 ያላገኘው ሰው ሁላችን አገኘነው? ኦኬ፣ እግዚአብሔር ይመስገን። ምን ይላል? በአንድ እናንብበው። አንድ፣ ሁለት፣ ሶስት።
እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታም ተዘጋጅቶ
እናገኘዋለን። እንደ ዝናብን ምድርም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል። ይሄ እንወቅ ብሎ የጀመረውን በፊቱ ማለት ነው። አማርኛ እንወቅ ብሎ ይጀምራል። ሌሎች መጽሐፍቶች ብታነቧቸው ግን እግዚአብሔርን እንወቅ ብሎ ይጀምራል። ኦኬ፣ ስለዚህ አንድ ጊዜ ደግመን እናነበዋለን። አንድ፣ ሁለት፣ ሶስት። እግዚአብሔርን እንወቅ እናውቀውም ዘንድ
እግዚአብሔርን እንከተል።
እግዚአብሔር ምን እናድርግ?
እንከተል።
እስቲ ድገሙት።
እግዚአብሔርን እንከተል።
ስለዚህ እግዚአብሔር በምንድን ነው የሚታወቀው? እግዚአብሔር እንድናውቀው ምን ማድረግ አለብን? እግዚአብሔር ምን ማድረግ አለብን? መከተል። እግዚአብሔር የተመሰገነ ይሁን። ኤፌሶን ምዕራፍ 5 ቁጥር 1 ክፈቱላችሁ። ኤፌሶን ምዕራፍ 5 ቁጥር 1። ልንገራችሁ እኔ እግዚአብሔር ሲፈጥረን እኛ ከመፍጠራችን በፊት ሰይጣን ወድቆ ነበር አልወደቀም? ወድቆ ነበር አልወደቀም? እስቲ ወድቆ ነበረ በሉ። ወድቆ ነበር አይደለ? እግዚአብሔር ሲፈጥረን ለሰይጣን እንድንበቀልለት የፈጠረን ወይስ ምንድን ነው? እሱን እንድናከብር ነው መጀመሪያ የፈጠረን። እግዚአብሔር እሱን እንድናከብር ነው የፈጠረን አይደለ? ከዛ ሰይጣን ምን አደረገ? እኛ እግዚአብሔር ጋር ያለብን እውቀት ማለት ነው። እሱን by the way ልንገራችሁ፣ ሔዋንን የተሸወደችው፣ ሔዋንን የተወሰደባት ምንድን ነው? እግዚአብሔር ጋር የነበራት እውቀት ነው ሸውዶ የወሰደባት። እግዚአብሔር የሰጣት ትእዛዝ ነው። እግዚአብሔር የሰጣት መንገድ ነው የወሰደባት። እሱን ከወሰደባት በኋላ እሷን ላይ ነገሰ ማለት ነው። ስለዚህ አንደኛ ማለት ነው፣ አንደኛ የተፈጠርነው እግዚአብሔር እንድናከብር ነው። ከዛ በኋላ እግዚአብሔር በማክበራችን እሱም እናደርገዋለን፣ እንበቀለዋለን። ገባችሁ ሀሳቤ? ስለዚህ እኛ እውቀት መጨመራችን፣ እግዚአብሔር አምላካችን ያለብን እውቀት መጨመራችን በዛ አውቶማቲካሊ ማለት ሰይጣን ምን ይሆናል? እስቲ ይወድቃል በሉ። እስቲ ድገሙት፣ ይወድቃል በሉ።
ይወድቃል።
በሉት፣ አይዟችሁ።
ይወድቃል።
እግዚአብሔር ይባረክ።
አሜን።
እስቲ አንድ በሉት።
ይወድቃል።
አዎ። ባለፈው ነግሬያችሁ ነበር። የእኛን አለማወቅ የሰይጣን ትልቅ ጦር ነው። የሰይጣን መውጊያ የእኛ አለማወቅ ነው። ኤፌሶን ምዕራፍ 5:1። ሁላችሁም ከፈታችሁት?
Yes.
ኦኬ። ሁላችን በአንድ እናነበዋለን። አንድ፣ ሁለት፣ ሶስት።
እንግዲህ የተወደዱ ልጆች
እግዚአብሔርን ምን ሆኑ?
የምትከተሉ ሁኑ።
ድገሙት አንዴ።
የምትከተሉ ሁኑ።
እግዚአብሔር ምን ሆኑ?
የምትከተሉ ሁኑ።
የምትከተሉት ሁኑ። ስለዚህ መጽሐፍ ቅዱስ እግዚአብሔር እንድናውቀው ይፈልጋል። እግዚአብሔር እወቁኝ ብሎናል። በአንድ ቦታ ስታዩት እግዚአብሔር የማይታወቅ ትልቅ አምላክ ነው ይለዋል። የማይደረስ አምላክ ነው ይለዋል። በአንድ በኩል ደግሞ እግዚአብሔር እንዲታወቅ ይፈልጋል። አለማወቃችን፣ እሱን አለማወቃችን ያዝናል። እግዚአብሔር አለማወቃችን ትጠፋላችሁ ይላል። እግዚአብሔር አለማወቃችን እናንተ ምናምንቴ ናችሁ ይላል እግዚአብሔር። እሱን አለማወቃችን ልታገለግሉኝ ብቁ አይደላችሁም ይላል። እግዚአብሔር እንድናውቀው ይፈልጋል። ከዛ መጥተን እግዚአብሔር እንዴት ነው የምናውቅህ ስንለው ተከተለኝ ይላል። እንዴት ነው ይሄ እንኳን ትግርኛ ነው እያለ ምናምን እንዳትሉ። እኔ ሁሌ እንደዛ አልነበር። እኔ እኮ ለማውቀው ነው የሚከተለው። እንዲከተለው፣ you know፣ እንዳውቀው የሚከተለው። ምክንያቱም ካወቀ ነው አንድ ነገር የምትከተል አይደል? More ባወቀ ቁጥር ነው የምትከተል። ምንድን ነው ሀሳቡ? መጽሐፍ ቅዱስ ላይ even ትናንትና እዛ home cell ላይ discuss ስናደርግ እነ ሄኖክ፣ እነ ኖህ፣ ሌሎችም እግዚአብሔር እንደተከተሉት፣ መስመሩ ላይ እንደተገኙት፣ እግዚአብሔርን ደስ እንዳሰኙት ይናገራል። እግዚአብሔር ተከትለው እግዚአብሔር ብቻ ይዘው እግዚአብሔር እንዳደሰቱትና ደስ እንዳሰኙትና ለሌሎችም የእግዚአብሔርን ሀሳብ እንዲቀጥል፣ የእግዚአብሔር ምክርና አጀንዳ በሰዎች ላይ እንዲቀጥል ምክንያት ሆነዋል። ስለዚህ እግዚአብሔርን በእነሱ ደስ እንዳለው ይናገራል። ስለዚህ እግዚአብሔርን መከተል ምን ማለት ነው? አሁን በአዲስ ኪዳን እግዚአብሔርን መከተል ምንድን ነው? ምክንያቱም እሱን ካወቅነው፣ እግዚአብሔርን መከተል ምን እንደሆነ ካወቅነው እግዚአብሔርን እንከተለዋለን። እግዚአብሔርን ከተከተልነው እግዚአብሔርን እናውቀዋለን። እግዚአብሔርን ካወቅነው እንበረታለን፣ ከበረታን እናደርጋለን። ይሄ ያደርጋል የሚለውን ቃል መጽሐፍ ቅዱስ በክርስቶስ የተገለጠ ቃል ነው። ምክንያቱም ክርስቶስ ምን አለ? እኔም አደርጋለሁ፣ አባቴ ምን ይላል? ያደርጋል። ለቀበሮ፣ ቀበሮ ነው የሚባል አማርኛ፣ ቀበሮ ሂዱ ንገሯት፣ እኔ አደርጋለሁ አባቴ ያደርጋል። አባቴው ይላል። ምዕራፍ 17 ስታነቡት ደግሞ እኔ ላደርገው የሰጠኝ ስራ አድርጌ አንተን አክብሬሃለሁ። ስለዚህ ማድረግ አለ። ከማድረግ በፊት መበርታት አለ። ከመበርታት በፊት ማወቅ አለ። ከማወቅ በፊት መከተል አለ። ስለዚህ መከተል ምንድን ነው? መጽሐፍ ቅዱስ ስናየው መከተል ማለት እግዚአብሔርን መከተል ማለት አሁን አዲስ ኪዳን ውስጥ ገብተን ስናነበው ማለት ነው እውነተኛ ትስስር፣ እውነተኛ መንፈሳዊ ትስስር ማለት ነው። እውነተኛ መንፈሳዊ ትስስር። አሁን ይሄ የምንለው ያለነው እግዚአብሔርን ለማወቅ ነው። እውቀታችን፣ እግዚአብሔር ላይ ያለብን እውቀት እንዲያድግ ነው። አንደኛ የበራልን ብርሃን በሕይወታችን እንዲያድግ ነው። የተሰጠን ሕይወት እንዲበዛ ነው። ሕይወት እንዲበዛልን ማለት እግዚአብሔር ዛሬ አንድ ሕይወት ይሰጥሃል፣ ነገ ደግሞ አንድ ሕይወት ይደግመሃል፣ ሶስተኛ ቀን አንድ ሕይወት ይሰጥሃል። እንደዛ ማለት አይደለም። ሕይወት እንዲበዛልን ማለት፣ ሕይወት እንዲበዛልን ማለት የእግዚአብሔርን ሕይወት በኃይል በእኛ እንዲገለጥ፣ እንዲገዛ፣ እንዲሰፋ ማለት ነው። ኦኬ፣ እውነተኛ መንፈሳዊ ትስስር ማለት ነው እግዚአብሔርን መከተል። እንዴት ነው ይህን ሀሳብ መግለጥ የምንችለው? እግዚአብሔር መከተል እውነተኛ መንፈሳዊ ትስስር ከጌታ ጋር ነው ካልን እንዴት ሊሆን ይችላል? እንዴት ካላችሁት እግዚአብሔርን የሚታወቀው፣ እግዚአብሔርን የሚገለጠው፣ እግዚአብሔርን እኛ ውስጥ ትክክለኛ ነገር የሚታይብን በምንድን ነው ካላችሁት መጽሐፍ ቅዱስ እንደዚህ ይላል። ዮሐንስ፣ ይሄን ተጠንቅቃችሁ ስሙኝ። ማለት ጥሩ አድርገን እንትን ካላደረግን miss ልታደርጉ ትችላላችሁ ማለት ነው። ስለዚህ መጽሐፍ ቅዱስ በዮሐንስ ምዕራፍ 1 ሲናገር እግዚአብሔር አምላክ ይላል። እሱ ከማለቴ በፊት መከተል ምንድን ነው? ምን ያሳያል ካልን መጓዝ ነው አይደለ? መጓዝ ነው። ኦኬ፣ መከተል ምንድን ነው? መጓዝ ነው የሚያሳየው። አንድ ሰው አሁን ለምሳሌ